ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው ስለ ወንድ ልጅ ብልት ማወቅ ያለባችሁን መሰረታዊ ነገሮች ልነግራችሁ ነው የመጣሁትኝ። እጅግ በጣም ብዙ ጊዜ የወንድ ልጅ ብልት የማታውቁት አስገራሚ ሶስት ባህሪያቶች አሉት። ያንን ነው የምነግራችሁ። በዋናነት አስተውላችሁ ከሆነ በርካታ ወንዶች ከእንቅልፋቸው ሲነሱ፣ ወንዶች ከእንቅልፋችሁ ስትነቁ ብልታችሁ ይቆማል እና ለምንድን ነው የወንድ ልጅ ብልት ጧት ጧት ከእንቅልፉ ሲነሳ የሚቆመው የሚለውን ከተፈጥሮ አንጻር እጅግ በጣም አስገራሚ ሳይንሳዊ ትንታኔ ያለው እሱን እነግራችኋለሁ። ሁለተኛው ደግሞ በርካታ ወንዶች የብልት ማነስ ጉዳይ ያሳስባቸዋል እና የብልት መጠን አነስተኛ ነው ብሎ ማሰብ በወንዶች ላይ የሚፈጥረውን ነገር እነግራችኋለሁ። ብልት ማነሱ፣ መርዘሙ፣ መወፈሩ፣ መቅጠኑ ግንኙነትም ላይ ይሁን ሌላ ነገር ላይ ምን የሚያመጣው ነገር አለ? ወንዶች እንዲህ ብላችሁ በማሰባችሁ፣ ብልቴ አነስተኛ ነው ብላችሁ በማሰባችሁ ብቻ ብልታችሁ ላይ የምትፈጥሩትን ነገር እነግራችኋለሁ። ሌላው ስለ ሴጋ ወይም ግለ ወሲብ የምንለው ብዙ ጊዜ የግለ ወሲብ ጥቅም ጉዳት እየተባለ ብዙ ተወርተዋል። እኔም ከዚህ በፊት ስለ ግለ ወሲብ የሰራኋቸው ነገሮች አሉ። ዛሬ የምነግራችሁ ስለ ግለ ወሲብ ጥቅም ጉዳት ሳይሆን ግለ ወሲብ መፈጸም ብልታችሁ ላይ፣ ተፈጥሮ ላይ፣ ስሪቱ ላይ የሚፈጥረውን ነገር እነግራችኋለሁ። ግለ ወሲብ በተደጋጋሚ ማድረግ ብልት ላይ ምን ይፈጥራል? ይሄ ከግንኙነት ጋር የተያያዘ ሳይሆን ስንፈተ ወሲብ ያመጣል፣ የብልት አለመቆም ችግር ያመጣል። እሱ ሁሉ ተብለዋል። እሱን ልነግራችሁ ሳይሆን ሌላ ከብልት ተፈጥሮ ጋር ከብልት እሳቤ ጋር የሚያያይዘው እጅግ አስገራሚ ነገር አለ። እሱን እነግራችኋለሁ። በዋናነት ስለ ወንድ ልጅ ብልት ማወቅ ያለባችሁን መሰረታዊ ነገሮች እነግራችኋለሁ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በመጀመሪያም ለማታውቁኝ ዶክተር ዮናስ እባላለሁኝ። በዚህ በጃኖ ሚዲያ ላይ በየዕለቱ በማህበረሰባችን ውስጥ በግልጽ ስለማይወሩት ስለ ወሲብ፣ ስለ ትዳር፣ ስለ ፍቅር ግንኙነት በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጋብዛችኋለሁ። እጅግ በጣም ለህይወታችሁ ስንቅ የሚሆናችሁ የሚጠቅማችሁን መሰረታዊ እውቀት ታገኙበታላችሁና ቤተሰብ እንድትሆኑ እየጋበዝኩኝ ይህንን ጠቃሚና አስተማሪ መረጃም ለበርካታ ሰዎች እንዲደርስ like እያደረጋችሁ ይህንን ቪዲዮ እንድትጀምሩ በአክብሮት እየጠየቅኳችሁ በቀጥታ ወደ ዝርዝር መረጃው ገባለሁ። በመጀመሪያ ደረጃ የምነግራችሁ ወንዶች ከእንቅልፋቸው ሲነሱ ለምንድን ነው ብልታቸው የሚቆመው የሚለውን እነግራችኋለሁ። ይህ በርካታ ወንዶች ጧት ጧት ሲነሱ ብልታቸው እንደሚቆም ያውቃሉም ሲያወሩም ይሰማል። ለምንድን ነው የወንድ ልጅ ብልት ጧት ጧት ሲነሳ የሚቆመው የሚለውን ስንመለከት አንደኛ ማወቅ ያለባችሁ ጤናማ ነገር እንደሆነ ነው። ጠዋት ጠዋት የወንድ ልጅ ብልት ከእንቅልፉ ሲነሳ ሲቆም ሌላ ችግር የሚያመጣ፣ በብልታችሁ ላይ ችግር የሚያመጣ ሌላ የጤና ችግር እንደሆነ ማሰብ መቻል የለባችሁም። አንደኛ ጤናማና ተፈጥሯዊ ነገር ነው። አንድ ወንድ በቀን ውስጥ 3 ጊዜ ድረስ የወሲብ ስሜት ይሰማዋል ወይም ደግሞ የሚሰማው ከሆነ እጅግ በጣም ጤናማ ነው ተብሎ ነው በሳይንሱ የሚታመነው። በቀን ውስጥ 3 ጊዜ አንድ ወንድ የወሲብ ስሜት ቢሰማው፣ የወሲብ አምሮት ቢሰማው፣ ብልቱ ለመቆም ለመነሳሳት ቢፈልግ ይሄ እጅግ በጣም ጤናማ መንገድ ነው። ሌላው ማወቅ ያለባችሁ ስንፈተ ወሲብ፣ የብልት አለመቆም ችግር እንዳይፈጠርባችሁ ይረዳል። ይሄ ጧት ጧት ብልታችሁ መቆሙ የብልታችሁ ቅርጽ እንዲስተካከልም የሚያደርግ እጅግ እጅግ በጣም ዋነኛ ነገር ነው። በነገራችን ላይ ብልት ጧት ጧትም የሚቆመው ልክ exercise እንደ መስራት ነው ለብልት ማለት ነው። ብልታችሁ ጧት ጧት ሲነሳ ሲቆም ራሱን እያሰለጠነ ነው። ስንፈተ ወሲብ እንዳያጋልጣችሁ፣ በወሲብ ግንኙነት ጊዜ የብልት አለመቆም ችግር እንዳይፈጠርባችሁ፣ እንዲሁም ደግሞ አይታችሁ ከሆነ በርካታ የወንድ ብልት አይነቶች አሉ። ወደ ላይ የተጣመመ፣ ወደ ታች የተጣመመ፣ እንዲሁም ወደ ጎን ያዘነበለ የተለያየ አይነት የወንድ ልጅ የብልት ቅርጽ አለ። ታዲያ እነዛ ነገሮች እንዳይፈጠሩና ብልታችሁ ቀጥ ያለ እንዲሆን እጅግ በጣም ይህ ነገር ይረዳል። ሁሌም ብልት ጧት ጧት ራሱን exercise ያሰራል። ሁሌም በሚነሳበት ጊዜ ሴሎቹ እጅግ በጣም እየጠነከሩ እየለመዱ ይሄዳሉ። ስለዚህ እጅግ በጣም መሰረታዊ ነገር እንደሆነና ጤናማ ነገር እንደሆነ ልታውቁ ይገባል። ሌላ ሁለተኛው ነገር ምንድነው? የብልት መጠናችሁ አነስተኛ ነው ብሎ ማሰብ። ይሄ በርካታ ወንዶች ላይ የሚታይ ችግር ነው። በነገራችን ላይ ብልት ሁለት አይነት አለ። አንዳንድ ብልት ሳይቆም ትልቅ መስሎ የሚታይ ብልት አለ። ብልቱ ሳይቆም ትልቅ ይመስላል። ልክ ብልቱ ሲቆም ደግሞ ውፍረትም ቁመትም የማይጨምር ልክ በነበረበት የሚሆን የብልት አይነት አለ። ልክ መጀመሪያ ተኝቶ እንደነበረው ሲቆምም ውፍረትም ርዝመትም ሳይጨምር በዛው ልክ የሚሆን አለ። አንዳንድ ብልት ደግሞ ሳይቆም ትንሽ ይመስልና ልክ ብልቱ ሲቆም በጣም ረጅምና ወፍራም የሚሆን የብልት አይነት አለ። ስለዚህ ብልት ሳይቆም ትንሽ መስሎ ሊታይ ይችላል። ሲቆም ደግሞ መሰረታዊና ትልቅ ሊሆን ይችላል። ወንዶች ማወቅ ያለባችሁ የበርካታው 99% ማለት ይቻላል የወንድ ልጅ ብልት ከ3 ኢንች በላይ ነው። ይህ ማለት ደግሞ ምንድን ነው? ጤናማ ነው። አንድ ሴት ልጅን በወሲብ ግንኙነት ለማርካት የአንድ ወንድ ልጅ ብልት ከ3 ኢንች በላይ ከሆነ መሰረታዊ normal እና በቂ የሚባል የብልት አይነት ነው። ዋነኛው እዚህ ጋር ችግሩ ምንድን ነው? ወንዶች ከሌላ ወንዶችም ጋር እያስተያያችሁ ሊሆን ይችላል። ራሳችሁ ፊልምም ላይ በምታዩት በተለያየ ነገር ሊሆን ይችላል። ብልቴ ትንሽ ነው የሚል እምነት በአይምሯችሁ ውስጥ ታሳድራላችሁ። ይህ ነገር የወሲብ ግንኙነትም ላይ ስትገቡ ብልቴ ትንሽ ስለሆነ ሴቷን ማርካት ማስደሰት አልችልም የሚል እምነት ይዛችሁ ስትገቡ እጅግ በጣም ደካማ የወሲብ ግንኙነት እንድታረጉ ያረጋችኋል። እንዳሰባችሁትም ሴቷን ማርካት ሲያቅታችሁ ብልታችሁ አልቆም ሲላችሁ ይስተዋላል። ይሄም የሚሆንበት መሰረታዊ ነገር ብልቴ ትንሽ ነው ብሎ ከማሰብ የሚመነጭ ነው ማለት ነው። ስለዚህ ወንዶች ምንጊዜም ባላችሁ የብልት መጠን ማሰብ መቻል አለባችሁ። ብልቴ normal ነው፣ ሴት ልጅን ማርካት ማስደሰት እችላለሁ ብላችሁ ልታስቡ ይገባል። ሌላው ሶስተኛው ከሴጋ ጋር ተያይዞ የምነግራችሁ አንድ ብቻ መሰረታዊ ነገር ልንገራችሁ። ብልት እጅግ በጣም ለማዳ ነው። ቶሎ መጨረስ ካስለመዳችሁት ቶሎ ይጨርሳል። መቆየትን ካስለመዳችሁት መቆየት ይለምዳል። ስለዚህ ብልት ልክ እንዳስለመዳችሁት እንደሰጣችሁት ይሆናል። ብዙ ጊዜ ግለ ወሲብ የሚፈጽሙ ሰዎች ለምንድን ነው በወሲብ ግንኙነት ጊዜ ቶሎ የመጨረስ ችግር የሚያጋጥማቸው የሚለውን ስናስተውል ብልታቸው ቶሎ መጨረስ ስለለመደ ነው። ቀደም ብዬ እንዳልኳችሁ ብልት እጅግ በጣም ለማዳ ነው። አንድ ወንድ ግለ ወሲብ፣ ሴትም ልትሆን ትችላለች፣ የግለ ወሲብ በሚፈጽሙበት ጊዜ በ1 ደቂቃ በ2 ደቂቃ ውስጥ ቶሎ ቶሎ ብለው ራሳቸውን አርክተው ይጨርሳሉ። ከዛ የወሲብ ግንኙነትም ላይ ገብተው ከሴቷ ጋር የወሲብ ግንኙነትን ሲፈጽሙ ብልታቸው መጀመሪያ የለመደው በ1 ደቂቃ በ2 ደቂቃ ውስጥ ራሱን ማርካት መጨረስ ስለሆነ የወሲብ ግንኙነቱም ላይ ቶሎ ብልታቸውን እንዳስገቡ በ1 ደቂቃ ውስጥ ይጨርሳሉ። ይህም የሚሆንበት ብልታቸው ስለለመደ ነው። ስለዚህ እዚህ ጋር የምነግራችሁ መሰረታዊ ነገር ወንዶች ግለ ወሲብን ስትፈጽሙ ቀስ እያደረጋችሁ እያቆያችሁ ብትፈጽሙ ብልታችሁን በዛው ልክ የወሲብ ግንኙነት ላይ መቆየትን ይለምዳል። ነገር ግን ቶሎ ቶሎ አርጋችሁ የምትጨርሱ ደግሞ ከሆነ ቶሎ መጨረስን ይለምዳል እና እዚህ ጋር እጅግ በጣም ይሄን ነገር እንድታውቁት እፈልጋለሁ። ግለ ወሲብ ወይም ሴጋ ስታደርጉ ቶሎ የማትጨርሱ ሰዎች ወሲብ ግንኙነትም ላይ ቶሎ አትጨርሱም። ስለዚህ ብልታችሁ ለማዳ ስለሆነ ልክ እናንተ የሰጣችሁትን ያስለመዳችሁትን የሚለምድ መሆኑን እንድታውቁት እፈልጋለሁ። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነበርኩኝ። እንግዲህ ስለ ወንድ ልጅ ብልት ማወቅ ያለባችሁ ሶስት መሰረታዊ ነገሮች እነዚህ ናቸው። እነዚህን ሶስት መሰረታዊ ነገሮች ሁላችሁም ብታውቋቸው ይመከራል። ይህንን ጠቃሚና አስተማሪ መረጃም like፣ share እያደረጋችሁ ለበርካቶች እንዲደርሱ ብታደርጉልኝ እጅግ ደስ ይለኛል። ለቤቴ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ በማህበረሰባችን ውስጥ በግልጽ ስለማይወሩት ስለ ወሲብ ግንኙነት፣ ስለ ፍቅር፣ ስለ ትዳር በግልጽነት እንማማራለንና ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ያላችሁን ሀሳብና አስተያየት በ comment መስጫውም ላይ ልታሰፍሩልኝ ትችላላችሁ። እንዲሁም በፌስቡክ page ላይ ጃኖ ሚዲያ ብላችሁ በመግባት follow እያደረጋችሁ በ inbox የትኛውንም ጥያቄ በግልጽ ልትጠይቁኝ ትችላላችሁ። እጅግ በጣም በፍጥነት ምላሽ የምሰጣችሁ ይሆናል። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።